ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁኝ ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆናለሁ። በተጨማሪም እንግዲህ የተለመደችዋን like እንዳይረሳ እያልኩኝ ወደ ዜናዎች የምገባም ነው የሚሆነው። እንግዲህ የአውሮፓ ሻምፒዮንስ ሊግ በትላንትናው ዕለት እንደተጀመረ የምናስታውስ ነው የሚሆነው። እንግዲህ በትላንትናው ዕለት የተከናወኑ የሻምፒዮንስ ሊግ ውጤቶችን ለመናገር ያህል ያንግ ቦይስ ማንቸስተር ዩናይትድን 2-1፣ ሲቪያ ከሳልዝበርግ 1-1፣ ዳይናሞ ዛግሬብ ከቤኔፊካ 0-0፣ ባርሴሎና በባየር ሙኒክ 3-0፣ ቪያሪያል ከአታላንታ እንግዲህ 2-0 ሲለያዩ፣ ሊል ከወልፍስበርግ ያደረጉት ጨዋታ 0-0 ተለያይቷል። ማልሞ በጁቬንቱስ 3-0 ሲሸነፍ፣ ዜኒት ፒተርስበርግ በቼልሲ በሮሜሮ ለማዶ ለመሸነፍ ተገዷል ማለት ነው። እንግዲህ የባየር ሙኒኩን ጨዋታና የባርሴሎናን ጨዋታ ለማንሳት ያህል ሌዋንዶቭስኪ ባለፉት 20 ጨዋታዎች ላይ 31 ግቦችን ሲያስቆጠር ሁለት ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። ሮሜሎ ሉካኮ በአውሮፓ ሻምፒዮንስ ሊግ ለቼልሲ የመጀመሪያም ግብም ሆኗል ማስቆጠር የቻለው። ሌዋንዶቭስኪ በአውሮፓ ሻምፒዮንስ ሊግ ያስቆጠራቸውን የግብ መጠንም ወደ 75 ማድረስ ችሏል። ጁቬንቱሶች ከ9 ዓመታት በኋላ በመጀመሪያው አጋማሽ ሶስት ጎሎችን ለማስቆጠር ችሏል። ቶማስ ሙለር ከባርሴሎና ጋር ባደረጋቸው ስድስት ጨዋታዎች ሰባት ግቦችንም ከመረብ ለማሳረፍ ችሏል ማለት ነው። እንግዲህ በትናንትና የነበሩ ጨዋታዎች ለመመልከት ያህል የባርሴሎና ቀዳሚ ስናደርግ እንግዲህ ባርሴሎናዎች መጥፎ ታሪክ አስመዝግበዋል። የካታሎኑ ክለብ ባርሴሎና በባየር ሙኒክ ዳግም በአውሮፓ ሻምፒዮንስ ሊግ በሜዳቸው ሲሸነፉ አስከፊ ታሪክ ማስመዝገባቸውም ተገልጿል። ባርሴሎና ትናንትና ምሽት አንድም ኢላማውን የጠበቀ ኳስ መሞከር ሳይችሉ ሲቀሩ በሻምፒዮንስ ሊግ ታሪክ 18 ዓመታት በኋላም ለመጀመሪያ ጊዜ ሆኗል ማለት ነው። እንግዲህ በአሰልጣኝ ሮናልድ ኩመን ስር እየተመሩ፣ ባየር ሙኒኮችን በአዲስ አሰልጣኝ እየተመሩ ከ8-2 ውጤት በኋላ ድጋሚ እየተገናኙት እኚህ ሁለት ኃያላን ክለቦች ትናንትና እንግዲህ በካምፕ ኑ በተደረገው ጨዋታ ባየር ሙኒክ 3-0 በሁለቱ ሌዋንዶቭስኪ ግብና በአንድ ቶማስ ሙለር ግብ 3-0 ማሸነፍ ችሏል ማለት ነው። እንግዲህ የባርሴሎናዎች የትናንትናው ጨዋታ ስንመለከት አሰልጣኝ ሮናልድ ኩመን በአምስት ተከላካይ መጫወትን ነው ምርጫቸው አድርገው ወደ ሜዳ የገቡት ነበረው። በ5-3-2 አሰላለፍ ነበረ። ከፊት ሜምፊስ ዴፓይ እና አዲሱ በውሰት ከሲቪያ የፈረመው ሉክ ዲዮንግ ነበር ከፊት መስመር አድርገው የገቡት። በመሀል ሜዳው ላይ ደግሞ የፍራንኪ ዲዮንግ፣ ቡስኬት እና አይደክሜው ፔድሪ ነው ያጣመሩት የነበረው። ሆኖም ግን ይህ ነገራቸው ውጤታማ ሆኖ አልተመለከትነው ማለት ነው። እንግዲህ ኳስ እነ ሜምፊስ ጋር ለመድረስ በጣም ሲቸገሩ ነበር። ባርሴሎናዎች እንግዲህ በጣም ወደኋላ በፈግፍገው በመከላከል ነበር ጨዋታውን ያደረጉት የነበረው። ሮናልድ ኩመንም የ8-2 ውጤት ጫና የፈጠረባቸው ይመስላል ባርሴሎናዎች። እንግዲህም መመራት ከጀመሩ በኋላ ሁለተኛው ጎል ከተቆጠረ በኋላ ነው ባርሴሎናዎችም ለመውጣት ጥረት ሲያደርጉ ትንሽ ጥረት ሲያደርጉ የነበረው። እንግዲህ በአሰልጣኙ በኩል ትናንትና እንግዲህ ትክክል ያልነበረ ውሳኔ ነበር የወሰነው። እንግዲህ በ back five ነበር አልነበረም ይዞ መግባት የነበረበት እንደኔ እይታ፣ እንደ ግል እይታ። እንግዲህ የለመደውን 4-2-3-1 ወይም ደግሞ 4-3-3 የሆነ አሰላለፍ ይዞ ቢገባ ባየር ሙኒኮች ይበልጥ ወደ ኋላ ፊት ተጭነው መጫወታቸውን የሚቀንስ ይመስላል። እንግዲህ ባርሴሎና የምናውቀው እንግዲህ ኳስ ይዞ በመጫወት በቲኪታካ ጨዋቱ ነው የምናውቀው፣ ከፔፕ ጋርዲዮላ ጀምሮ እንግዲህ በነ ዮሃን ክራይፍ የምናውቀው ነው የሚሆነው። ያንን ጨዋታ ግን በአሰልጣኝ ሮናልድ ኩመን ተግባራዊ አያደርጉም። ከዛ ይልቅ ተከላክሎ በ counter attack መሄድን ነው ለባርሴሎናዎች አማራጭ ጨዋታን ይዘው የቀረቡት የነበረው። ሆኖም ግን ይህን ጨዋታ ለባርሴሎናዎች በጣም ሲጎዳቸው ነበር የተመለከትነው ማለት ነው በትናንትናው ጨዋታ። በአንጻሩ ግን ለባየር ሙኒኮች በጣም በጣም ትልቅ ትልቅ ነገር ነው። እንግዲህ በጣም ጥቅጥቅ ብለው እንዲጫወቱና ያደረጓቸው ባርሴሎችን እንግዲህ ለባየር ሙኒኮች በጣም እድል እንዲሰጣቸው አድርጓል። እንግዲህ በጣም ብዙ አደጋ ለመፍጠር ለባየር ሙኒኮች የተመቻቸ ነበር። በተለይ ደግሞ በአልፎንሶ ዴቪስ ቦታ የነበረው እንግዲህ ያስገቡት ሰርጂዮ ሮቤርቶ ነበረ ማስገባት የቻሉት የነበረው ሮናልድ ኩመን። ሆኖም ግን ሰርጂዮ ሮቤርቶ እና አልፎንሶ ዴቪስ በፍጥነት ምንም ሊመጣጠኑ አልቻሉም። እንግዲህ አልፎንሶ ዴቪስ በደንብ በደንብ እንግዲህ ከ box ውስጥ ከ box to box እየሮጠ እንግዲህ ለባየር ሙኒኮች እድል ሲፈጥር ለባርሴሎናዎች ደግሞ አደጋ ሆኖባቸው ነበር ማለት ነው። በትናንትናው ጨዋታ ጆርዲ አልባ ተቀይሮ በጉዳት ተቀይሮ መውጣቱ እንግዲህ ምናልባት ለባርሴሎናዎች መጥፎ ዜና ሊሆን ይችላል። በእርግጥ ግን አዲስ ተስፋ ሰጪው እንቅስቃሴ ያከናወነው ተቀይሮ የገባው ተጫዋች ግን ለባርሴሎናዎች እንግዲህ ለወደፊት ለረጅም ጊዜ የጆርዲ አልባ ተተኪ የመሆን እድል ይኖረዋል ተብሎ ነው የሚታሰበው ማለት ነው። ስለዚህ ባርሴሎናዎች በትናንትናው ጨዋታ እንግዲህ በጣም ከባየር ሙኒክ አቅም ከባየር ሙኒክ እንግዲህ በትናንትናው ጨዋታ ባየር ሙኒክ ከባርሴሎና አቅም በላይ ሆኖ የተመለከትንበትን ነው የተመለከትነው ማለት ነው። በትናንትናው ጨዋታ ባየር ሙኒኮችም እንዲሁ በግስጋሴያቸው ቀጥለዋል። ምሽቱን ባርሴሎናን የረቱት ባየር ሙኒኮች 18 ተከታታይ የሻምፒዮንስ ሊግ የመክፈቻ ጨዋታን ነው ማሸነፍ የቻሉት። ባየር ሙኒኮች 18 ተከታታይ ጨዋታ ሲያሸንፉ 45 ግቦችንም ከመረብ ማሳረፍ ችሏል ማለት ነው። በተቃራኒ ጎሎች ላይ በአንጻሩ የተቆጠረባቸው ሁለት ግብ ብቻ ነበር። እንግዲህ በጁሊያን ናግልስማን የተመሩ የ pre-season ጨዋታቸው በጣም የተፈተኑት ባየር ሙኒኮች ሆኖም ግን በሊጉ መጀመሪያ ጨዋታዎች እስካሁን ድረስ ሁሉንም ምንም ሽንፈትን አላስተናገዱም። በአንጻሩ እንግዲህ በአውሮፓ ሻምፒዮንስ ሊግ የስፔኑ ኃያል ክለብ ባርሴሎና እንግዲህ በጨዋታ ብልጫም በካምፕ ኑ ሜዳው ድረስ በመሄድ በጨዋታ ብልጫ ጋርም ማሸነፍ ችሏል ማለት ነው። ስለዚህ ምናልባት ባርሴሎናዎች በጣም በጣም ለቻምፒዮንስ ሊግ ምንም ለፉክክር ውስጥ እንዲገቡ እየተደረገ አይሆንም ማለት ነው። ምናልባት ግምት ላይሰጣቸው የሚችልበት ሁኔታ ይኖራል ማለት ነው፣ ከትናንትና ጨዋታቸው አንጻር ማለት ነው። ባየር ሙኒኮች ግን በጣም በጣም እንግዲህ አሁንም በአዲሱ አሰልጣኝና በወጣቱ ጁሊያን ናግልስማን የተመሩ በጣም አደጋ መፍጠር እንደሚችሉም ነው እየተነገረ እያሳዩ ያለው አጨዋወት እንደሚያሳየው ከሆነ ማለት ነው። ወደ ቀጣይ ስገባ እንግዲህ የማንቸስተርን ጨዋታ ነው የማገኘው። እንግዲህ ማንቸስተር ዩናይትዶች በአሰልጣኝ ኦሌ ጉናር አማካኝነት ማለት ይቻላል ነጥባቸውን አሳልፈው ሰጥቷል ማለት ነው። እንግዲህ በትናንትናው ጨዋታ ቀያዩ ሰይጣኖቹ በአሰልጣኝ ኦሌ ጉናር ሶልሼር እየተመሩ በአውሮፓ ውድድር ደካማ ጉዞ ላይ ይገኛሉ። ዩናይትዶች በኦሌ ጉናር ሶልሼር እየተመሩ ባለፉት 12 ጨዋታዎች ላይ በአንዱ ብቻ ነው ግብ ሳይቆጠርባቸው ወይም ደግሞ clean sheet ይዘው መውጣት የቻሉት ማለት ነው። እንግዲህ በጣም አስደናቂ 5-0 የአርቢ ላይፕዚግ ጨዋታ ብቻ ነው 5-0 ያሸነፉት። ያን ጨዋታ ብቻ ነው clean sheet ይዘው መውጣት የቻሉት። በአንጻሩ ከዛ ጨዋታ በስተቀር በቀሪዎቹ 11 ጨዋታዎች ምንም clean sheet ይዘው ሳይሄዱ ቀርተዋል ማለት ነው። የትናንትናውን ጨዋታ ላይ መመልከት ያህል እንግዲህ በብሩኖ ፈርናንዴዝ እና ክርስቲያኖ ሮናልዶ ድንቅ ጥምረት የመጀመሪያውን በ13ኛው ደቂቃ ግብ ማስቆጠር ችለው ነበር ማንቸስተር ዩናይትዶች። ሆኖም ግን በ35ኛው ደቂቃ እንግዲህ አሮን ዋን ቢሳካ selfish ነት፣ በእንደኔ አገላለጽ እንግዲህ የኔ የግል እይታ ነው፣ ሰው ሜዳ በሄዶ ነው እንግዲህ ያንን selfish በመሆን ነው ኳሱን tackle ገብቶ ነው እንግዲህ ያንን ነገር ቀይ ካርድ ላይ መመልከት የተዳረገው ማለት ነው። አሮን ዋን ቢሳካ 310 tackle ኦችን ማለት አሮን ዋን ቢሳካ በ310ኛው tackle የቀይ ካርድ ሰለባ መሆን ችሏል ማለት ነው። ይህም ነገር እንግዲህ በማንቸስተር ዩናይትድን ዋጋ እንዳስከፈለው ነው። የትናንትናው ጨዋታ እንግዲህ በጣም ሲጠበቅ ነበር። በተለይ በትናንትናው ጨዋታ በነ ዶኒ ቫን ደ ቤክ እና የጀደን ሳንቾ ቃል ትብብር ነበር formation ነው diamond ነው። ፍሬድ ቫንደቢክ፣ ፖግባ እና ብሩኖ ፈርናንዴዝ አንድ ላይ የገቡበትን ነበረ በትናንትናው የተመለከትነው። በፊት መስመሩ ደግሞ ክርስቲያኖ ሮናልዶና ጄደን ሳንቾ ሲሆኑ ከበኋላው እንግዲህ ራፋኤል ቫራንን አሳርፈው ነው የገቡት የነበረው አሰልጣኝ ኦሌ ጉናር ሶልሼር ለሊንደሎፍ ነው ድል የተሰጠው የነበረው። ሆኖም ግን ይህ ነገር አልጠበቀም። ከቫራን ይልቅ ክርስቲያኖ ምናልባት bench ላይ ሆኖ ጨዋታው ሊጀምር ይችላል ተብሎ ነበረ ማንቸስተር ዩናይትዶች ሌሎችም ብዙ ዘገባዎች ሲያመላክቱም ግምትም ሲሰጡ የነበሩት። ሆኖም ግን በተቃራኒ ሆኖ አሰልጣኝ ኦሌ ጉናር ሶልሼር ክርስቲያኖ ሮናልዶ ነው ቋሚ አድርገው ሪከርዱንም ከኢከር ካሲያስ ጋርም ለመጋራት እንዲችልም ተብሎ ይመስላል እንግዲህ ክርስቲያኖ bench ሆኖ ጀምሮ ራፋኤል ቫራን ተቀይሮ ገብቷል። ተቀይሮ መግባት ችሎ ነው ጨዋታ የሚከናወነው። በ35ኛው ደቂቃ ላይ እንግዲህ አሮን ዋን ቢሳካ የቀይ ካርድ ሰለባ ሲሆን የቀይ ካርዱ በእርግጥ ያሰጣል፣ ግን የቀይ ካርዱ ያሰጣል። ሆኖም ግን አሮን ዋን ቢሳካ ይህን ነገር የሰው ሜዳ ክልል ነው፣ ይህን tackle ቢያሳልፈው ወይ ቢያልፈው ኖሮ ምንም አደጋ ላይፈጠር የሚችልበት እድል ይኖራል ተብሎ ነው የሚታሰበው። ከዛ በኋላም እንግዲህ ማንቸስተር ዩናይትዶች ወዲያው ጀደን ሳንቾን ነው ያስወጣው ኦሌ ጉናር ሶልሼር። ሳንቾን አስወጥቶ ዲዬጎ ዳሎትን ነው መቀየር የቻለው የነበረው። ሆኖም ግን ከዛ በኋላ ማንቸስተር ዩናይትዶች በ first half ኡን ጥሩ እየተጫወቱ በ4-4-1 formation ነበረ መጫወት የጀመሩት። ሆኖም ግን በዚህ ጨዋታ አሰልጣኝ ኦሌ ጉናር ሶልሼር ከረፍት በኋላ ጭራሽ balance አድርጎ team ኡን በማስጠበቁ አንጻር ትተውት እንግዲህ በመከላከሉ አፈግፍጎ በመከላከልና አልፎ አልፎ ጥቃት ለመፈጸም ያሰቡ ነበር የሚመስለው አሰልጣኝ ኦሌ ጉናር ሶልሼር። ሆኖም ግን ይህ አጨዋወታቸው በጣም ዋጋ አስከፍሏቸዋል። በተለይ በተለይ ደግሞ ብሩኖ ፈርናንዴዝን አስወጥተው ኔማንያ ማቲችን ያስገቡበት ቅያሬ ዋጋ እንዳስከፍላቸው ነው የተገነዘብነው ማለት ነው። እንግዲህ አንድ ማጥቃት ራሱ አንድ መከላከል ሆኖ ነው የምናየው እንግዲህ በዚህ በዘመን። ስለዚህ አሰልጣኝ ኦሌ ጉናር ሶልሼር ምናልባት ይህንን ነገር ከግምት አለማስገባታቸው ዋጋ እንዳስከፈላቸው ነው የተዘገባት ነው። በአምስት ተከላካይ ረፍት ላይ ደግሞ ረፍት ሲገቡ ራፋኤል ቫራን ገብቶ ዶኒ ቫንደቢክን በማስወጣት በአምስት ተከላካይ በ5-3-1 formation በሚመስል formation ነበር ይዘው የገቡት የነበረው ፍሬድ ፖግባና ብሩኖ ፈርናንዴዝ በመሀል ሜዳው ላይ። ሆኖም ግን ይህም ነገር ብዙ አዋጭ አልሆነምላቸውም። በእርግጥ ክርስቲያኖ ሮናልዶ ከመውጣቱ በፊት ሁለቱ ተከላካዮች የመሀል ተከላካዮችን ይዟቸው ነበር ክርስቲያኖ ወደፊት በመጠጋት አደጋ እንዳይፈጥር በማለት እነሱም ወደኋላ ፈግፍጎ ነበር ሲጫወቱ የነበሩ ሁለቱ ተከላካዮቹ። ሆኖም ግን ክርስቲያኖ ሮናልዶ በጄሲ ሊንጋርድ፣ ብሩኖ ፈርናንዴዝ በኔማንያ ማቲች ካስገባ በኋላ ለያንግ ቦይሶች ይበልጥ ይበልጥ መነቃቃትን የፈጠረላቸው። ከዛ በስተቀር እንግዲህ በ66ኛው ደቂቃ አካባቢ ላይ ነው እንግዲህ ያንግ ቦይስ የአቻነቷን ግብ በማንቸስተር ዩናይትዶች መዘናጋትን ተጠቅሞ ጎል ማስቆጠር የቻሉት። ሆኖም ደግሞ በ94ኛው ደቂቃ ከ55ኛው ሰከንድ ላይ ነው ጄሲ ሊንጋርድ ግሩም ግሩም የሆነች assist ን ለያንግ ቦይሱ አጥቂ ማድረግ የቻለውና ያንግ ቦይስ ዋጋ ነጥባቸውን ይዘው በመውጣት ያስቻላቸው፣ እንዲሁም ብሎም በአንጻሩ ለማንቸስተር ዩናይትዶች አንገት ያስደፋ ውጤት በስዊዘርላንድ እንዲያስመዘግቡ ያደረጉት ማለት ነው። በጣም እንደኔ እንደ ግል እይታ totally ይህን ነገር የአሰልጣኙ ስህተት ነው ብዬ ነው የማስበው። ቀይ ካርድ ከወጣበት በኋላ ምናልባት ዲዬጎ ዳሎትን ካስገባ በኋላ በዛው ነገሩ ቢቀጥል፣ second half ኡን ቢያንስ ከ60 እስከ 7 ደቂቃ የሚቀጥል ቢሆን ኖሮ ማንቸስተር ዩናይትዶች ኳስ ተቆጣጥረው በመጫወት ሰዓቱን ገፋ ማድረግ የሚችሉበት እድል ይኖራቸው ነበረ። ሆኖም ግን በአንጻሩ ጥቃት ሊፈጥሩበትን ለያንግ ቦይሶች አደጋ የሚፈጥሩ ተጫዋቾችን ክርስቲያኖ ሮናልዶን፣ በእርግጥ ክርስቲያኖ ማስወጣቱ ልክ ቢሆንም ብሩኖ ፈርናንዴዝ ምንም ላይጠቅም የቻለውን እንግዲህ ጄሲ ሊንጋርድን በ9 ቁጥር ቦታነት አስገብቶታል። ሆኖም ደግሞ መከላከል ባለበት ሰዓት በመጨረሻዎቹ ደቂቃዎች አንቶኒ ማርሻልን አስገብቶታል፣ ፍሬድን አስወጥቶ። ግን ይህ ምናልባት ለማንቸስተር ዩናይትዶች ትንሽ በትናንትናው መሸነፍ ተጠያቂ የማደርገው እኔ በግል እሱን ነው ብዬ ነው የማስበው ማለት ነው። ወደ ሌሎች ዜናዎች ስገባ እንግዲህ ወደ ቼልሲ በአዲሱ ውል ላይ ከአንቶኒ ሮዲገር ጋር ውይይቶች እያደረገ ነው። ነገር ግን በጥያቄዎች ላይም ጠንቃቃ ነው። ሁሉም ፓሪስ ሴን ጀርመንና ሪያል ማድሪድም በንቃት ይከታተላሉ። ሁለቱ ክለቦች ጀርመናዊውን international በቅድመ ኮንትራት ስምምነት በጥር ወር ማስፈረም የሚችሉ ሲሆን የተከላካዩ የአሁኑ ውል በ22 ክረምትም ያን ያልቃል ብሎ ነው የሚታሰበው። እንግዲህ ከዚህ በፊትም ይህን ዜና ነግሬያችሁ ነበረ። አሁንም ነው እንግዲህ እንደ አዲስ መልክ እየወጣ ያለው ይሄ ዜና ማለት ነው። እንግዲህ ሮዲገር ኮንትራቱ የማያራዝም ከሆነ ባየር ሙኒክ፣ ሪያል ማድሪዶችም ፒኤስጂዎችም ይህን ተጫዋች በንቃት እየተከታተሉ ነው የሚገኙት። ምናልባት አርሴናሎች ማለቴ ቼልሲዎች ይህን ተጫዋች ይለቁታል ተብሎ አይታሰብም። እንግዲህ ምናልባት ይህ ተከላካይ የሚለቁት ከሆነ በጥር ሌላ ተከላካይ ወይም ጁሌስ ኮንዴ ማስፈረም የሚችሉ ከሆነ ነው። እንግዲህ ሪያል ማድሪድ ተጫዋቹ ተጎድቷል። የላሊጋው ክለብ ሪያል ማድሪድ ብራዚላዊን የግራ መስመር ተጫዋች ጉዳት ማስተናገዱ ተገልጿል። የግራ መስመር ተጫዋቹ ማርሴሎ ባጋጠመው ጉዳት ለ10 ቀናት ከሜዳ እንደሚርቅም ነው የተነገረው ነው። ሰርጂዮ ራሞስ መውጣት ተከትሎ የክለቡ የመጀመሪያ አምበል እንደሆነ የምናውቀው ነው። አሁን ግን ዳግም ጉዳት አስተናግዷል ማለት ነው። ትናንትና እንግዲህ የማንቸስተር ዩናይትድና ያንግ ቦይስ ጨዋታ ከመጀመሩ በፊት አንድ አስደናቂ ነገር ተፈጥሮ ነበር። ክርስቲያኖ ሮናልዶ ነው ይህን ነገር እያደረገው የነበረው። ድርጊቱ ምንድን ነው ለሚለው፣ ያንግ ቦይሶች እየገጠሙ ያሉት ማንቸስተር ዩናይትዶች ከጨዋታው ጀማሩ በፊት ሮናልዶ በማሟሟቅ ሰዓት ላይ የደህንነት ጠባቂዋን በኳስ መጥቶ መጣሉ ነው የተገለጸው። ሮናልዶ በሚያሟሙቅበት ሰዓት ኳሷን አክርሮ በሚመታበት ወቅት የደህንነት ጠባቂዋን ሲጥል ከድርጊቱ በኋላም ወደ ስፍራው በማቅናት ጉዳት እንዳልደረሰባት ሲመለከትም ነው የተስተዋለው ማለት ነው። እንግዲህ መከተሉ ትልቅ ትልቅ ነገር ነው። ክርስቲያኖ ሮናልዶ ምን አይነት professional ተጫዋች እንደሆነ ነው የሚያሳየው። ሆኖም ከዛ በኋላ እንግዲህ የተጫወተበትን ማሊያም ነው ለሴትዮዋ መስጠት እየቻለው ነበረው ማለት ነው፣ ለደህንነት ጠባቂዋ። ከዛም በኋላም እንግዲህ ያሉ ነገር ያሉትን ስራዎች አንሰራ የነበረው የክርስቲያኖ ሮናልዶን ማሊያ በማድረግ ነበረ ማለት ነው። ስለዚህ የትናንትናው አስገራሚ የያንግ ቦይስና የማንቸስተር ዩናይትድ ጨዋታ ከመጀመሩ በፊት ይህ ነው የተፈጠረው ማለት ነው። ዛሬም እንግዲህ የአውሮፓ ሻምፒዮንስ ሊግ ቀጥሎ ሲል ምሽት 4 ሰዓት ላይ የሚከናወኑ ጨዋታዎች አሉ። ኢንተር ሚላን ከሪያል ማድሪድ፣ አትሌቲኮ ማድሪድ ከፖርቶ፣ ተጠባቂው ሊቨርፑል ከኤሲ ሚላን፣ ክለብ ብሩጅ ከፒኤስጂ፣ ማንቸስተር ሲቲ ከሌፕዚግ እና ስፖርቲንግ ሊዝበን ከአያክስ ጨዋታቸውን የሚያከናውኑ ነው የሚሆነው። እንግዲህ በዛሬው ጨዋታ ተጠባቂው በጣም ብዙ ሰው ከድሮ ታሪክ ያላቸው የሊቨርፑል እና የኤሲ ሚላን በአንፊልድ ሮድ የሚያደርጉት ጨዋታ ነው። እንግዲህ ስለ ጨዋታው ትንሽ ትንሽ ከመጀመሪያው ትንሽ ትንሽ ነገር ለማለት ያህል ሊቨርፑሎች ከኤሲ ሚላን ሲባል ማን የ2005ቱን የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ ሳያስታውስ ይቀራል? እነሆ በአውሮፓ ሻምፒዮንስ ሊግ ከሪያል ማድሪድን ቀጥሎ ገናና ስም ያላቸው ሁለቱ ክለቦች በታሪካዊ በአንፊልድ ሮድ ምሽት ዛሬ 4 ሰዓት ላይ የሚገናኙ ነው የሚሆነው። እንግዲህ ሊቨርፑሎች በሁሉም ውድድር በዚህ ዓመት አራት ጨዋታዎችን ሲከውን ሶስቱን በማሸነፍ አንድ ብቻ አቻ ወጥቷል ማለት ነው። ምንም ሽንፈትን አላስተናገደም። በአንጻሩ ኤሲ ሚላን በጣሊያን ሴሪ ያደረጋቸውን 3 ሳምንታት ጨዋታዎች ሶስቱንም በድል ነው መወጣት የቻለው ማለት ነው። እንግዲህ በጣም ጥሩ ፉክክር ማየት የምንችል ነው ይመስለው ማለት ነው። በዚህ ጨዋታ እንግዲህ የቡድን ዜናዎችን ለመመልከት ያህል በሁለቱም ቡድኖች በኩል በሊቨርፑል ሳስቀድም ፈርሚኒዮ፣ ዊሊያምስ እና ሃቪየር ኢሊዮት በጉዳት ምክንያት ከጨዋታው ውጭ እንደሆኑ ሲገለጽ፣ እንግዲህ በኤሲ ሚላን በኩል ባካዮኮ፣ ክሩኒክ እና ኢብራሂሞቪች ጨዋታውን በጉዳት ምክንያት የሚያመልጣቸው ተጫዋች እንደሆኑ ነው የተዘገበው ማለት ነው። ሊቨርፑልና ኤሲ ሚላን ከዚህ ቀደም በአውሮፓ መድረክ ሁለቴ የተገናኙ ሲሆን ሁለቱንም ግንኙነት በአውሮፓ ሻምፒዮንስ ሊግ ፍጻሜ ነበር። የ2005ቱና የአውሮፓ ሻምፒዮንስ ሊግ ፍጻሜ የ2005ቱ ብዙዎቻችን እንደምናስታውሰው በሊቨርፑል ተጫዋቾች ምትሃታዊ ብቃት ጎሎችን ከ3-0 በመምራት 3-3 በመውጣት በፔናልቲ 3-2 ያሸነፉበት ጨዋታ ነበር። ከ2 ዓመታት በኋላም እነዚህ ሁለት ታላላቅ ቡድኖች ዳግም የተገናኙ ሲሆን ኤሲ ሚላን የ2005 የሊቨርፑላውያን ገደል 2-1 በማሸነፍ መቀልበሱም ይታወሳል። ዛሬ እንግዲህ ለሶስተኛ ጊዜ ነው የሚገናኙት ማለት ነው። በምድብ ጨዋታ ከተገናኙ በጣም በጣም ረጅም ጊዜያትን ቆይቷል ማለት ነው። ሊቨርፑልና ኤሲ ሚላን ከእንግሊዝ ክለቦች ጋር በተገናኘባቸው ካለፉት 13 ጨዋታዎች ማሸነፍ የቻሉት አንዱን ብቻ ሲሆን በአራቱ ተሸንፈው በስምንቱ አቻ መውጣታቸው ትንሽ ከእንግሊዝ ክለቦች ጋር ያላቸው ነገር ዝቅተኛ ነገር እንደሆነ ነው የተረዳ ነው ማለት ነው። በ2017-18 ጀምሮ በአውሮፓ ቻምፒዮንስ ሊግ ከሊቨርፑል በላይ ብዙ ጨዋታዎችን ማሸነፍ የቻሉ ሁለት ክለቦች ብቻ ናቸው። ባየር ሙኒክ 31 ጊዜ ማሸነፍ ቀዳሚ ሲሆን ማንቸስተር ሲቲ ከባየር ሙኒክ አንድ በማነስ የሁለተኛ ቦታ ሲይዝ ሊቨርፑል 25 ጊዜ በማሸነፍ ሶስተኛ ደረጃ መያዝ ችሏል ማለት ነው። እንግዲህ ሊቨርፑሎቹን በጣም በሊጉ ትንሽ ቢዳከሙም፣ ማለት በሊጉ ተፎካካሪ ቢበዛባቸውም በአውሮፓ መድረክ ላይ ግን እንዳልቀዘቀዙ ነው የሚያሳዩ ማለት ነው። ኤሲ ሚላን በአውሮፓ ስምንት ጨዋታዎች ማሸነፍ የቻሉት ሁለቱን ብቻ ነበረ። እንግዲህ በሁለቱን ተሸንፈው አራቱን ነው አቻ መውጣት የቻሉት። በ2014 ኤሲ ሚላን በአትሌቲኮ ማድሪድ ተሸንፈው በአውሮፓ ቻምፒዮንስ ሊግ ከወጣ በኋላ ዛሬ ለመጀመሪያ ጊዜ የአውሮፓ ቻምፒዮንስ ሊግ ጨዋታን ያደርጋል ማለት ነው። እንግዲህ በጣም ከ7 ዓመታት በኋላ ማለት ነው እንግዲህ የሻምፒዮንስ ሊግ ጨዋታን የሚያደርጉት ማለት ነው ኤሲ ሚላኖች። ያለ ግዙፉ አጥቂያቸው የሚገቡት እንግዲህ ኤሲ ሚላኖች ምናልባት ከሊቨርፑል አንጻር ዝቅተኛ ግምት ነው የተሰጣቸው፣ ግን ምን ይፈጠራል የሚለው ምን ነው የሚሆነው። የኢሊዮት መጎዳት የሊቨርፑልን አጨዋወት ላይ ታክቲካዊ ለውጥ ሊያመጣ ይችላል። ነገር ግን ክሎፕ በዚህ በፊት ተቀመጠ የነበረው አሰላለፍ ላይ ለውጥ ላያመጣ ይችላል በማለትም ነው የተዘገበው ማለት ነው። እንግዲህ ሁስኮርድ የሁለቱን ቡድኖች ግምት ያሰለፍ ሲያወጣ የሊቨርፑል እንግዲህ ግብ ጠባቂ አሊሰን ሲሆን አርኖልድ፣ ማቲፕ፣ ቫንዳይክ እና ሮበርትሰን ሲሆኑ በ4-3-3 formation መሀሉን ሜዳውን ሄንደርሰን፣ ፋቢኒዮና ቲያጎ ሲሆኑ ሳላ፣ ጆታና ማኔ ፊት መስመሩን ይመሩታል ተብሎ ነው የሚታሰበው ማለት ነው። ኤሲ ሚላን በኩል ደግሞ ግብ ጠባቂ ማኞን ሲሆን ካላብራ፣ ቶሞሪ፣ ሮማኒልና ሄርናንዴዝ የተከላካይ ሲሆኑ በ4-2-3-1 formation የተከላካይ አማካኙ ኬሲና ቶናሊ ሲመሩት ፍሎረንዚኖ ዲያዝ እና ሊያው የአጥቂ አማካኙ ቦታ ሲሆኑ ብቸኛውን አጥቂ ክሮሺያው አንቴ ሬቢች ይመረዋል ማለት ነው። ሁስኮርድ ነው እንግዲህ ይህንን ግምት ያስቀመጠው። ሁስኮርድም የጨዋታው የራሱን ግምት ገምቷል። 2-1 በሊቨርፑል አሸናፊነት ይጠናቃል ሲል ነው ይህንን ጨዋታ ራሱ። እንግዲህ 2 ሰዓት ላይ በአንፊልድ ሮድ የሚከናወነው የሁለቱ የተቀናቃኝ ክለቦች እንግዲህ የሊቨርፑልና የኤሲ ሚላን ጨዋታ እንድትከታተሉ ከወዲሁ ጋብዛችኋለሁ። እናንተንም ውጤት ከስር አስቀምጡልኝ እያልኩኝ ነው የምሰናበታችሁ። እንግዲህ ለዛሬ ያዘጋጁላችሁ ለቴስፖርት መረጃዎች እነዚህ ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ።